ኢንሻአላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔ ስሜ አብዲሸኩር ኑርዬ ይባላል። የመጣሁበት አካባቢ ከጋርመንት ከፍ ብሎ ከሳሪስ ወረድ ብሎ ቀለበት ሀና ማርያም የሚባል አካባቢ ነው። እዛ አካባቢ አቡልከይር መስጂድ አለ በቀለበት ጫፍ ላይ። እዛ መስጂድ ላይ ሲቆረቆር አብሬ ነበርኩኝ። 17 ዓመት ሆኖታል። 17 ዓመት ያው እዛው ሲያገለግል የቆየው ሰው ነኝ እስከ አምና ረመዳን ድረስ።
ብስሚላህ ራህማን ራሂም። ስሜ አብዱልከሪም መሐመድ ከላፍቶ ቢላል መስጂድ ሙአዚን።
بسم الله الرحمن الرحيم، الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا محمد وعلى آله وصحبه وسلم أجمعين، وبعد። ስሜ ሼኽ ሙሐመድ አወል ሰይድ እባላለሁ። የምሰራበት ሳሪስ አካባቢ ሕክማ መስጂድ ይባላል።
እኛ የመጣንበት ምክንያት ያወጣውን ቪዲዮ አይተናል፣ ሲዘዋወር የነበረውን ሰምተናል። ያ ዋና ፕሬዝዳንቱንም የአማካሪውንም ሁሉንም ሰምተን ነበረ። እሳቸውም አንድም ኢማም አልተባረረም የሚል ነበረ። አማካሪያቸውም የተባረረ ኢማም የለም ሲል ሰምተናል። አሁን እሱን ለማሳወቅ ነው የመጣ ነው። እኛ ኢማሞች ሆነን ስናገለግል 17 ዓመት አገልግለን እንደው በጉልበት አውጥቶ ጥሎን ሲያበቁ አሁን አንድም ኢማም አላባረርም፣ አንድም ኢማም አልተባረረም ብሎ ሲያወሩ ይሄንን ህዝብ ማወቅ አለበት። ህዝብ መታለል የለበትም። መንግስትም መታለል የለበትም። የሚሰራው ስራ ግፉ በጣም በደሉ የከፋ የበዛ ነው። ለዛ እኛ ለማሳወቅ ነው፣ ለመመስከር ነው። እኛ አለን ያው እኔ ተባርሬ ያለሁ ዋና ኢማም ሆኜ እዛ መጅልስ ደሞዝ ይከፍለኝ ነበረ። መስጂዱም ድጎማ ያደርግልኝ ነበረ። ሁለቱንም ያው አስቁሞ ካባረረኝ አሁን አመት ነው። 17 ዓመት አገልግያለሁ።
የመጣሁበት ምክንያት በጠቅላላ እስላም አመራሪን በሚልም በመንግስትም አካል ቤት ሞተ ፍትህ በማጣት ነው የመጣሁት። መስጊዱ 25 ዓመት አገልግያለሁ። የመጀመሪያውን ቆርቋሪ ነኝ። ያገለገልኩት 25 ዓመት፣ በ25 ዓመት ሳገለግለው አንድ ቀን ክፍተት የምን አላህ መላሳው የሚይዘው አላህ ስለሚታዘበኝ ማልዋሻው ነገር አንድ ቀን ክፍተት ሳይኖር ህብረተሰቡ በፍቅር በክብር በመሻይኾች መንገድ በታሪካዊ እስልምና ያገለገልኩ ያለሁ። በዚህ ለውጥ ምክንያት መስጊድ ውስጥ ሰላወት ይላል። ጠዋት ጠዋት ያሲን ይቀራል። በሰላወት ምክንያት በያሲን ምክንያት በረመዳን እስትግፋር ከ12 ሰዓት በኋላ እስትግፋር ያደርጋል። መስጊዱ አወከብን፣ መስጊዱ ረበሸብን በሚል ምክንያት ጊዜያዊ ቅያሪ በሚል መስጊዱ ሙአዚን ያለው መስጊድ ከኃይለ ሥላሴ ዘመን ከዛ በፊት ጀምሮ ቅጥር ሽማግሌ ያለበት መስጊድ እንደገና እኔ በምንም ነገር አንድ ጥፋት አንድ ክፍታት ነገር ሳይኖርብኝ በማታ ሰዓት ማይመች በትራንስፖርት ማይመች ብቻ አለን በሚል እኛ የኛ ነው እንደፈለግን ማድረግ እንችላለን በሚል እዚያ አፈናቅሎ አውጥቶ ጥሎኛል።
የመጣሁበት ምክንያት እሁድ የእሁድ ዕለታም ስብሰባ ነበረ፣ የኢማሞች ስብሰባ ነበር። እዛም ላይ እኛ ያባረርነው አንድ ኢማም የለም፣ በአዲስ አበባ ከተማም እንደ ከተማ በዙሪያዋም እንደዚሁም በክልል ምንም ገፍተን አንድ ኢማም ያባረርነው የለም። ሙአዚንም እንደዚሁ ገፍተን የሸኘነውም የለም በሚለው ምክንያት እሱን ገለጻ ለማድረግ ነው፣ እሱን ግልጽ ለማውጣት ነው። ህዝባችን እንዳይታለል መንግስት በእርግጥ ህግ አለው፣ ህገ መንግስት አለው። በህገ መንግስቱ ያስተዳድራል። ከህገ መንግስት ውጪ ግን የሚሰራ ነገርን ሊያቆምልንና ኃይል ሊል ይገባል። ከሺህ የሚበልጡ ሃይማኖቶች ባሉበት ይሄ አንድ መንግስት ሲመጣ የሚቀመው ሃይማኖት አይደለም። ከሰባቱ ሰማይ በላይ ተረቆ የመጣ፣ አደም ከጀመሩ ጀምሮ አንቢያዎች እየተፈራረቁ የሚኖርና የሚቀጥል ሃይማኖት ነው። በዘፈቀደ አይደለም። ቁርአን የወረደለት፣ ህግጋት ያለው እስከሆነ ድረስ እኛም መብት አለን። መብታችን መገፈፍ የለበትም።
ሂደቱ አምና ረመዳን ላይ ይሄ ለውጥ መጅልሱ ራሱን ለውጥ ብሎ የመጣበት ያው ይታወቃል። በዛ ምክንያት ህዝቡ ሳያማክሩ፣ ህዝቡን ሳይሰሙ በራሳቸው በውጪ ተደራጅቶ የመጅሊስን እውቅና ይዞ መጥቶ መስጂዱን አስረክቡን ብሎ የመስጂዱን ኮሚቴ ጠየቁ። በሚጠይቁበት ጊዜ የመስጂዱ ኮሚቴ ያውቃቸዋል እና እኛ ለእናንተ አይደለም የምናስረክበው፣ ያለውን ንብረት ማህተምም ቁልፎቹንም የምናስረክበው ለመረጠን ህዝብ ነው ብሎ ህዝቡን ሰብስቦ ለህዝቡ አስረከበ ኮሚቴው። ህዝቡ አያገባውም ብሎ ረብሻ ቀሰቀሱ። ህዝቡ አያገባውም፣ እኛ ተመርጠናል፣ ካሁን በኋላ መስጂዱ የምናስተዳድረው እኛ ነን ብሎ በጉልበት መቁረጫ ይዞ፣ ቁልፍ የሚቆርጡበት ግራንደር ይዞ በማብራት ለመቁረጥ ሲመጡ ጊዜ ረብሻ ተነሳ። ፕሮግራም ላይ ፕሮግራም ይዞ ሲመጡ በዛ ሰዓት ላይ ህዝቡ መስጂድ ውስጥ ነበረ። ያንን ሲከላከል ረብሻ ተነሳ። ያ ረብሻ ሲነሳ አንተ ነው የቀሰቀስከው ብሎ ነው እኔን ስለሚያውቁኝ፣ ያው በዛ እነሱ አመለካከት ተከታይ ስላልሆንኩኝ በፊትም እንተዋወቃለን። ስለዚህ አንተ ነው ብሎ አንድ 58 ሰዎችን አሰሩን። አምና ረመዳን ውስጥ 58 ሰዎች አስሮን ከዛ እግድ ደብዳቤ አመጡ። ከአዲስ አበባ እስልምና ጉዳዮች ከክፍለ ከተማ ይዞ መጥቶ እኔ ከእስር ቤት 12 ቀን ታስረን ወጠን። ከዛ ስንወጣ ደብዳቤውን አምጥቶ ሰጡኝ። ከዛሬ ጀምሮ አንተ ታግደሃል ብሎ፣ እግዱን ተላልፈህ ከተገኘ በህግ እንጠይቅሃለን ብሎ እስካልተወሰነ ድረስ ጊዜ ድረስ ትጠብቃለህ፣ ታግደህ ትጠብቃለህ ብሎ ሰጡኝ። ከዛ ችግሩ ይፈታል ብዬ ስጠባበቅ 6 ወር ቆየሁኝ። ከ6 ወር በኋላ ደግሞ ተሰናብተሃል አሉ። እሺ የስንብት ደብዳቤ ስጡኝ ብዬ ሲመላለስ አንድ ወር ተመላልሻለሁ። የአዲስ አበባ እስልምና ጉዳዮች ቢሮ አንድ ወር ተመላልሻለሁ። እሺ በክብር አትሸኙኝም ወይ? ክብር አያስፈልገኝ ወይ? 17 ዓመት አገልግዬ እንዲሁ ሜዳ ላይ ትጥሉኛላችሁ ወይ? እንደው የክብር ደብዳቤ እንኳን አያስፈልገኝም ወይ? ስጡኝ ብዬ ተከታትያለሁ። አንድ ወር ሙሉ ተከታትዬ አይ ሌላ ሰው ወስዷል፣ ለአንተ እሰጣለሁ ብሎ ወስዷል ብሎ እኔ አልደረሰኝም እኮ ብዬ ቢልም ሳይሰጡኝ ቀሩ። ያው በዚህ ሁኔታ ሜዳ ላይ ጥሎኝ ነው ያለሁት። አቤት ለማለት መቼም ተንቀሳቅሻለሁኝ። 2 ወር ያህል እያጻፍኩኝ፣ ህግ ባለሙያም እያማከርኩኝ ሄጄ እስከ ፍርድ ቤት ድረስ ሄጄ በንፋስ ስልክ ላፍቶ ክፍለ ከተማ ባለው በፌዴራል ፍርድ ቤት እዛ ክስ ሲከፍት አይ እዚህ አይደለም፣ እነሱ ባሉበት ነው መክፈት የምትችለው ብሎኝ እዛ ሄጄ እነሱ በሚገኙበት ክፍለ ከተማ ነው መክሰስ ያለብህ ብሎኝ ፍርድ ቤቱ የንፋስ ስልክ ላፍቶ ብሎኝ እነሱ ያሉበት ደግሞ ያው የመጅልሱ አጠገብ ነው ያለው። እዛ ሄጄ ክስ ከፍቼ ቀጠሮ ቀጥሮኝ ፍርድ ቤቱ ዳኛው በቀጠሮ ሲቀርብ እኛ መክሰስ አንችልም፣ ክስህን ዘግተናል ብሎኝ ዳኛውንም ታዲያ አቤት የምንለው የት ነው፣ በደላችን ለማን ነው የምናሳውቀው ብዬ ብል አይ በራሳችሁ የምትሄዱበት ካላችሁ እንጂ በእኛ በኩል ምንጠይቃቸው ህግ የለንም፣ እነሱም መጠየቅ አንችልም ብሎኝ ቤት ገባሁ። ስለዚህ በህግም በኩል እየተሰማን አይደለንም፣ በእነሱም በኩል ከላይ እስከታች ድረስ የሚሰማን የለም። በዚህ መካከል እኛ ኢማሞች በችግር ላይ ነን ያለነው። እኔ ብቻም አይደለም፣ ተራ በተራ ሁሉም እየደረሰበት ነው ያለው። አሁን እኛ እዚህ ጋር ቀርበናል እንጂ ያልቀረቡት አሁን በእኔ ስር መጅልስ ደሞዝ የሚከፍለው የኔ ምክትል ከኢማምነት ተገለዋል። ሰሙ አሁን 3 ወር ይሆናል። መስጂድ የሚደጎመውን ደጎማ አቁሞ ቢስሚላህ የምትል ከሆነ ከሰላት በኋላ ዱዓ የምታደርግ ከሆነ ከኛ መቀጠል አትችልም ብሎ የኔን ምክትል አውጥቷል። አውጥቶ መጅልሱ ደሞዝ ይከፍላል። እነሱ ግን የነሱን ድጉማ አቁሞ ለኛ ታዛዥ አይደለህም አንተ ብሎ እሱንም አስወጡት። እሱ ወደዚህ አልመጣም። አሁን ያልመጡት አለ ስል ነው። ይሄ እኛ ማዋሸት አንችልም፣ አንዋሽም። የሌለ ነገር አልተናገርንም። አሁን የፕሬዝዳንቱ አማካሪ ያወጣው መግለጫ ወይም የተናገረው ንግግር ሰምተናል። በጣም አፍረናል ማለት ነው። ሙስሊም አይዋሽም፣ እኛ አልዋሸንም። ባለፈው የኢትዮጵያ ሙስሊሞች የሀገር አቀፍ ሙስሊሞች ቢድል የሚያሳውቁ ኮሚቴዎችም የተናገሩት እውነት ነው፣ ሀቅ ነው። የተባረሩ ኢማሞች መኖራቸውን ነው። አሁን እሱን ነው እየመሰከርኩ ያለው። እኔ አለሁኝ፣ አድራሻ ይታወቃል። ቀለበት ጋር ሀና ማርያም አቡል ከይር መስጂድ ላይ 17 ዓመት አገልግዬ ባዶ እጅ አውጥቶ ከነ ልጆች አውጥቶ ጥሎኛል። መጅልስ ነው ይሄን ቢድል ያደረሰኝ። ስለዚህ አላደረኩም ሲሉ በጣም አፍረናል። ሰምተን በጣም የሚያሳፍር ነገር ነው። እኛ አልዋሸንም፣ አንዋሽም።
አሁን ረመዳን ላይ መስጊድ ውስጥ እስትግፋር ታደርጋለህ፣ ከ12 ሰዓት እስትግፋር ታደርጋለህ፣ አቁም ብሎ ጠየቁኝ። እስትግፋር ጠቅላላ የመሻይኾች መንገድ፣ ዑለማዎችን መንገድ ነው፣ የአሪፎችን መንገድ ነው። እኔ አዲስ ያመጣሁት ነገር አይደለም፣ አላቆምም አልኳቸው። ያ በሚል ጊዜ አይ በቃ ዝውሩ አሉና ደብዳቤ አመጡ፣ አምጥቶ ሰጡኝ። ይሄን እምቢ ስላቸው በቃ የእኛን አመለካከት አልተቀበለንም በሚል ዝውውር በሚል አሁን ቅድም እንዲጠቅስኩላችሁ ከኃይለ ሥላሴ ዘመን ከድሮ ጀምሮ ሙአዚን ያለበት የኔ በምሽት በምን በማይመች ቦታ ብቻ ምክንያት ብቻ አባረን ነው እንዳይሉ መንግስት አታባሩ ስላላቸው በዛም ሙአዚን ኢማም መባር የለበትም ስለተባለ ብቻ አላባረንም ለማለት ብቻ ይህም ምክንያት ተደርጎ ደብዳቤ አምጥቶ ሰጡኝ። አቤት ያልኩበት ቦታ መጀመሪያ ደብዳቤ ጽፌ አዲስ አበባ መጅሊስ ይዤ ያለሁ። አዲስ አበባ መጅሊስ ሲሄድ አይ ይሄ ግፍ ተሰርቶብኛል፣ ይሄ በደል ተሰርቶብኛል፣ ይሄ ነገር በኖርኩበት ባረጀሁበት 25 ዓመት ባገለገልኩበት መስጊድ በደል ተደርሶብኛል። አይ መስሪያ ቤቱ የፈለገውን ማድረግ ይችላል ብሎ ደብዳቤ አልቀበልም በመለሰኝ። አስተዳደሩ ሪያድ ምንም አላናግርም መለሰኝ። እሱ እምቢ ካለኝ በኋላ እንደገና መልሼ ደብዳቤው ይዤ ፌዴራል ሄድኩ። ፌዴራል ሲሄድ ጊዜ ፌዴራል ምንድነው ያለኝ አስተዳደሩ ስሙ ባልይዘውም አስተዳደሩ ምን አለኝ፣ እሱ ክፍል ስገባ ጊዜ የአዲስ አበባ መስጊዶች ጠቅላላ 308 መስጊድ ነው ያሉ የሚያስተዳድራቸው አዲስ አበባ መጅሊስ ነው እንጂ ፌዴራል አይደለም ብሎ እሱም አልቀበልም እሱ መለሰኝ። ከዛ በኋላ ምን ማድረግ አለብኝ አልኩ። በህግ ልከሰ በህግ ከሰስኩ። በህግ ከስሼ የተመላለስኩ ያለ ፍርድ ቤቱ ምንድነው ያለው? መንፈሳዊ ፍርድ ቤቱ መዳኘት አይችልም ብሎ መለሰኝ። መንፈሳዊ ማን ነው? ኢማምና ሙአዚን መንፈሳዊ ናቸው። ሌላ ሰራተኛ ይችላል፣ ግን መንፈሳዊ የሆነው እነሱ መዳኘት ፍርድ ቤቱ አይችልም ብሎ መለሰኝ። ፍርድ ቤት መንፈሳዊ ፍርድ ቤት ካልዳኘው፣ የኢትዮጵያ ሕግ ካልዳኘው የራሱ ሕግ ወይ ሕግ አላወጣለት አይ ወይንም ተገዢ አድርጎ ጥሎት ነው እንጂ ምን እንደሆነ በጣም በቃ በፍርድ ቤት ሆነ በመጅሊሱ ሆነ በማንኛ በቃ አቤት ምንበት ፍትህ ምንዝራበት ቦታ አጥቼ ነው የተቀመጥኩት። ይህን ካለኝ በኋላ በቃ ምንም ማድረግ አልቻልኩም። በቃ ቤት የተቀመጥኩ። እኔ ጭራሽ ሰው ይወደዋል በሚል መስጊድ ከታየ ሰው ይረብሻል በሚል አምና ረመዳን አልጾምኩም። ሶስቴ ነው የታሰርኩት በዚሁ ምክንያት። ጣቢያ ና ይሉኛል። የምታሰርበት ምክንያት አላውቅም። ሶስት ጊዜ በኋላ መጨረሻ ባለቤቴ ይሄ ሰው የሚታሰርበት ምንድን ነው አለቻቸው። እሱም በፍርድ ቤቱ በምትለው ጊዜ ምንድን ነው ያላት ፍርድ ቤቱ? አንድ ቀን ቁርአን ቀርተዋል ተብሎ፣ አንድ ቀን መስጊድ ውስጥ ልጆች ሰብስቦ ቁርአን አስቀርተዋል ተብሎ ነው። ሌላስ ወንጀል ያገኘ ነገር የለም ብሎ ይሄን መልስ ሰጣት። ጭራሽ በቃ መስጊድ እንዳልገባ፣ መስጊድ ጀማ ሰላት መስጊድ ትቼላቸው እስትግፋሩን ትቼው መስጊድ ገብቼ ጀማ ሰላት እንዳልሰግድ ሶስት ጊዜ ነው ያሰርኩት። አምና ረመዳን መስጊድ መግባት አልቻልኩም፣ መስገድ አልቻልኩም። አቤት የምለው ነገር አካል አላገኘሁም። ችግር ይሄን አክል ነው።
እኔ ጋር የደረሰው እንግዲህ አምና ረመዳን ነገ ነው ሲባል ያው እንደ በፊቱ ስራ ልሰራ ሄድኩኝ። ሁለት ሶስት ታክሲ ይዤ ነው የምሄደው። ከሰፈራ ጋርመንት ተነስቼ ነው እዛ ተወርውሬ የምሰራው። እዛ ሄድኩኝ። ማታ ላይ ኮሚቴ አዘጋጅተናል፣ አዲስ ኮሚቴዎች ታስተዋውቅልናል አሉ። ህዝቡ ከወደደ እሺ፣ ግድ አስተዋወቅ ከሆነ ለብቻ መሹራ ብለው ነው፣ እሱን አለፍ ነው። አሁን ችግሯ ያመጣችው የት ላይ ናት? 7 ዓመት 8 ዓመት ያሰገዱ የሲኤምሲ ሐፊዞች ነበሩና እነሱ ያሰግዳሉ። አልበለዛ ደግሞ ህዝቡ አስተያየት ይስጥና እኔ እየረጋጋሁኝ ላሰግድ። ምክንያቱም ችግር ሊፈጠር ነው። ይሄ ችግር እንዲረግብ ህዝቡ አስተያየት ይስጥ ብዬ ተነሳሁና mic በያዝኩበት አንደኛው መጥቶ ላፍ አደረገ፣ ቀማ። ከዛ ረብሻ ተነሳ። ወደ ፖሊስ ደወሉ። ምናሉ ምናሉ፣ እኛ እኮ ቅድም አነጋግረህ ነበረ፣ አፉ ተባበለን ነበር። አፉ የተባባልነው እኮ የኔን እዚህ የተሰጠሁትን አማና ከራሴ ላይ መንጭቃችሁ ልትወስዱ አይደለም። የመጅሊሱ አስተዳደር እንኳን ቢመጣ እዚች መስጊድ ላይ ሊያሰግድ አይችልም እኔ እስካልፈቀድኩለት ድረስ። ይሄ ሸሪዓዊና እስላማዊ ህግ የሰጠኝ መብት ነው ብዬ በምልበት ሰዓት በቃ ግርግር፣ እጃቸውን መሰብሰብ ለመምታትም ምናምን ብዙ ችግር ተፈጠረ። ከዚያ ያንን ትቼ ልጆች እንደምንም አበረዱኝ፣ የቤት ድረስ አደረሱኝ። አለፍ ነው ያንን እነሱ የሚፈልጉትን ቁርአኑም ቁርአን የማይመስል ቁርአን እንደዚህ ነው ወይ ክርስቲያኑ ራሱ የሚታዘበው ቁርአን ነው ያለፈው። አሁንም በየቦታው የሚሰራው እንደዛ ነው። ቁርአኑን እንኳን መኻሪጀል ሁሩፉን ሌላ ሌላ ነገሮች የሚባሉትን ነገሮች እንኳን ጠብቆ የሚቀራ ቢሆን ጥሩ ነበር። አንጠላም እኛ። ከዛ ሶስት አራት በዛው በረመዳን በተነሳው ረብሻ ደመወዜን ያዟት። ሂጃ ቤቱ ታቀረብኩኝ። ባልታወቀ ምክንያት የታገደው እገዳ ተነስቷል፣ ደመወዛቸው ይለቀቅ ተብሎ ቼክ ሰጡኝ። በዛ አማካኝነት አወጣሁ። ከዛ ቆይተው ቆይተው ሙሐረም ወራት ላይ ትምህርት በማስተምርበት ሰዓት ለቃቅመው ሲያበቁ ያንን record አድርገው ምን ብለው እሱም ያልኩት እኔ አዲሱ ዓመት ውሻና ውሻ እንኳን የማይናከስበት፣ ድመትና ድመት የማይሟጭርበት፣ እንኳን ሰውና ሰው ሊጋጭበት እንዲህ አይነት የሆነ ዓመት ያድርግልን። አንዲት ብቻ መዝዣ ያወጣኋት አለች። እንግዲህ እነሱ ያንገበገበቻቸው እሷንም ያወጣኋት ለምንድን ነው? እዛ ሲቀሩ የነበሩ ልጆች በጎረቤት ቤት ተከራይተው ሲያለቅሱ አየሁኝ። አትቀሩም ተብለው ሁለት ሶስት ኮሚቴ የሚያዝበት መስጊድ ከሆነ መስጊድነቱ ይፋቃል፣ አውቃፍ አይሆንም የምትለውን ቃላት አስተላለፍኩኝ። ከዛ ተፈልጋል ክፍለ ከተማ ተብዬ ተወሰድኩኝ። ክፍለ ከተማ ሲሄድ ቢሮ ተዘግቷል። ቢሮ የያዘው ቁልፉ የያዘው ሰው ጠፋ። ሌላ እንደገና ቀጠሮ ሰጡን። ለሐሙስ ተቀጠረ። እዛ ስሄድ ሁለቱ ብቻ ናቸው ያሉት። የዛ ቀን ሌላ ክፍል ላይ አስገብተው ኑ ቶሎ ተነጋገሩ ሲሏቸው ከሳሹ አንደኛው ይመር ተሰማ ይባላል፣ ባለሀብት ነው። እነኚህ ሰዎች አንደኛው ፕሮፌሰር መሐመድ ይባላል፣ የህዝብ እንደራሴ ነው። ፓርላሜንት ውስጥ የሚሰራ ሰው መንደር ውስጥ እንደገና ተገኝቶ እሱ ነው። እሱ በዚህኛው በስልጣኑ መከሰስ የማይችል፣ ይሄኛው ደግሞ በገንዘቡ የሰጠህንን ደብዳቤ ትፈጽማለህ ትፈጽማለህ ብለው ሄዱ። ሐሙስ ተሄድላቸው አነጋገሩኝ። እኛን ትመስላለህ አትመስልም? ማን ነው መስለው አልኩት። እኔ እኮ መሐመድ አወል ነው። የአንዋር መስጊድ እንኳን ተመሳስሏል። ስለ አንዋር አይደለም የምናወራው፣ አሁን ስለ ሂክማና መስጊድና ስለ መሐመድ አወል ነው የምናወራው። አቂዳህን አልመጣንብህም አለኝ። አቂዳህንማ ብትመጣብኝ ይሄን ነበር የሚይዘው አልኩት። አልፈራኋቸውም፣ እኔ አልፈራቸውም፣ አሁንም አልፈራም። የምፈራውን ፈርቻለሁ፣ የማድርለትን ጌታ አድርለታለሁ። እቺ 5000 መጣም ቀረችም ምንም ዋጋ የለው።
ከዛ ተነጋገርን። ምክንያቱ ምንድነው አላቸው። እነዛ የወረዳና የመጅሊስ ኮሚቴ አንድ ብቻ ነው የመጣው። መጅሊሱን አልታዘዙም። በሸገር ዙሪያም መስጊዶች ሲፈርሱ የተሰጠውን መልእክት አላደረሱም። እኔ አድርሻለሁ። መጅሊሱ የሰጠኝን ቃል በቃል ሳይሆን እኔ የሚጠበቅብኝን መልእክት አድርሻለሁ። አንዋር መስጊድም ስለሞቱት ለሞቱት አላህ ይማራቸው፣ ለቆሰሉት ደግሞ ማገገሚያ እናውጣላቸው፣ አካውንት ተከፍቷል፣ አካውንቱ ይሄ ነው ይሄ ነው ብዬ ተናግሬያለሁ። ከዚህ ወዲያ እንግዲህ ምን እናገራለሁ? ይህንን እኛን ስላላከበሩን መታገል ያለባቸው አሁን አንተ የምትስተካከለው እርምጃ ስንወስድ ነው አለኝ። ሙሳ ይባላል። ምክትል ሰብሳቢ ነው። ዋናው ሰብሳቢ እያለ የሚንቀለቀለው ግን እሱ እንደ ነበልባል የሚዋጣው ምላስ እሱ ነው። አሁንም ብዙዎቹን ኢማሞች የሚያስቸግረው አሉበት መስጂድ ድረስ እየሄደ ተዋቸው ኢማሞቹ ምን መብት አላቸው? መብት የኮሚቴ ነው የእናንተ ነው። በአሁኑ ሰዓት ምንም ነገር መብት የላቸውም። እኛ እኮ ተወልደን ያደግንበት ሀገር ነው፣ የኖርንበት ሀገር ነው። አራተኛ መንግስት ነው እኔ አሁን ያለሁበት። ስለ መንግስትኛ ምንም ቁባ የለንም። ህጉን እናከብራለን፣ በህጉ እንዳኛለን። መንግስታችን የሰማይ ጌታ ነው፣ የመሬት ጌታ ነው። እገላለሁ ታለ የሚገል፣ እሰጣለሁ ሳለ የሚሰጥ፣ እነሳለሁ ካለ የሚነሳ ጌታ እሱም ብቻ ነው እኛ የምንገዛው። አንደኛው መጥቶ የሚሰጠን አንደኛው መጥቶ የሚቀባን ሃይማኖት አይደለም የያዝነው ተባለ። አሹራ ነበርና ወንድሞች ጠርተውኝ እየሄድኩ ነበረ። ደወለልኝ። ሃሩን ይባላል። አሩን ነው እንጂ ሃሩን አይደለም፣ አሩን ነው። እና እንደዚህ እንደዚህ ደብዳቤ ተጽፎለታል እሰጥሃለሁኝ አለ። እሺ ኸሚስ ቀን ነው፣ ነገ ጁሙአ ሌላ ኢማም ተደርጓል አለኝ። የአካባቢው ጀማ ጋር ደውዬ ስነጋገር አትቅሩ፣ የምትለብሱትን ያን የጁሙአ ልብሳችሁን እና የምታስተምሩበትን ዝግጅታችሁን እንደምትዘጋጁት ንቶል አሉኝ። ሳስበው ግን ፌዴራል ፖሊስ፣ የአካባቢ ፖሊስ ተዘጋጅቷል። እዚህ ላይ ነው የሰራሁት እኔ። እንደሚያደርጉት እርግጠኛ ነበርኩኝ። አካባቢው ይመሰክራል። የተቀረጸም ቪዲዮ ሊኖር ይችላል። የዛ ቀን ጁሙአ ምን ድንጉር ነው ያሉት ያዝካ አካባቢ ሰው ነዋሪው በአራቱም አቅጣጫ ለአንድ ምስኪን የሚይዘው ሙሰቢያ ነው። ግን ይፈሩናል። የሚፈሩብን ምክንያት ሐቅ ስላለን ነው። በሐቅ ተኮትኩተን ነው ያደግነው። ጭንቅላታችሁን አስፉ ነው እንጂ ያሉን መሻይኾቻችን አፋችሁንና ሆዳችሁን አስፉ አላሉን። ጭንቅላታችሁን ለእውቀት ክፍታችሁ ስታበቁ ጭንቅላታችሁን አስፉት፣ እንደገና ዚክር አብዙበት። ይሄ ስላለ ይፈሩናል። ወረቀት እስካሁን ድረስ አልሰጡኝም። ደሞዜን ታቆማትና ሶስት ለምግብ የማይመለሱ ለስራ ያልደረሱ ልጆች ስላሉ እነሱ መሞት ቀርቶ ቢታመሙ ከእናንተ ራስ አልወርድም ብየዋለሁ። ጸሐፊው የአዲስ አበባውን መጅሊስ 4 ሰዓት የሚሆን ተነጋገርን። በቃ የእናንተ ጉዳይ እኔ ጋር ነው፣ ኮሚቴም የወረዳም መጅሊስ የክፍለ ከተማ መጅሊስ ምንም አያገባውም ማለት ግን ይኸው አግደውኝ 9ኛ ወሬ ነው አሁን ከሙሐረም ጀምሮ እስካሁን ድረስ ደመወዝ ያለ ግን ስራ አሁን በሄድ ራሱ ይጮሃሉ። ለምን የሚያጭበረብሩት ነገር ስላለ ነው። አባታችን ተቀዳሚ ዶክተር ሙፍቲ ለፍተዋል አንድነት።
አንድነቱ እዚህ ነው የደረሰው። አንድነት የሚሉት እኛ በፈለግነው ጠምዘን ስናበቃ ሴቱንም ወንዱንም ልጁንም አዋቂውንም እናስገባል ነው። እኛ ደግሞ አይሆንም። ከ1000 የበለጡ ሃይማኖት እምነቶች ያሉበት ሀገር ነው። ይሄ ደግሞ ከሰማይ ሰማያት ወርዶ የተሰጠን ሃይማኖት ነው። የመጣ መንግስት ሊቀማን አይደለም። አሁን በዚህ ሁኔታ ነው ያለሁት። እሁድ ለታም ስብሰባ ጠርተው ነበረ። እኔን አልጠሩኝም፣ ግን ሌሎቹ ሲደውሉልኝ አትቅር አሉኝ፣ ሄድኩኝ። የሚነገረው ንግግር በጣም የሚቀፍ ነገር ነው። ከአንድ አመራር የማይጠበቅ ነው። 10 5 የሆኑ ወደ መንግስት የሚሄዱ አሉ። መፈራገጥ መላላጥ እንጂ ምንም አያመጡም። እናንተ አላችሁኝ አይደል? አዎ ይሉታል፣ እጅ ያወጣሉ ኢማሞች። ያችን 5000 ለማግኘት ነው። 5000 ነገር ትለቀቃለች ተብሎ እኛ እንመራለን እንመራለን፣ እኔ እስካለሁ ድረስ ማንም አያግደኝም ነው ያለው የፌዴራሉ ፕሬዝዳንት። እሰየው፣ እኛ ደቡብም ይምራ፣ ሰሜንም ይምራ፣ ምዕራብም ይምራ፣ ምስራቅም ይምራ ከቋንቋ ጠብ የለንም። ሐቅን የሚሸራርፍ ሰው ጋር ግን ጠብ አለ። 5 ሳንቲም ሲሆን አይደለም ሳንቲም የምታህለውን እንኳን ልትነካ አንፈቅድም። የሚያራግቡ ሰዎች አሉ። ሙፍቲን ስትወዳቸው እንደነበሩ ወደዷቸው ምናምን። ሰው እኮ የፈረንሳይን የህንድን ሽቶ ከመቀባት ጥሩ ስራ መስራት ነው። ጥሩ ስራ ከሰራ ሰውየው አገርን ይሸውድለታል። መዓዛ ሽቶ እንደሚሸተው ስራው ይሸታል። የተጨማለቀ ስራ እየሰሩ ግን ውደዱኝ አክብሩኝ የለም። ነብያችንም አለይሂ ሰላቱ ወሰላም ቦታ አድርጉልኝ አክብሩኝ፣ ቦታ አልነበራቸውም መቀመጫ፣ ኻዲም ነበሩ ነብያችን አለይሂ ሰላቱ ወሰላም። ነብያችን ያልሰሩት ነገር አናደርግም አናደርግም። ሞባይል ነበር እንደ ነብያችን እንግዲህ ጊዜ ኮምፒውተር ነበር እንደ ይሄ የሚይዙት መኪና ነበር እንደ አልነበረም። ያልነበሩ እኮ እነሱ የሚጠቀሙበት እንኳን በእጃቸው የያዙት አለ። ወደ ሌላው ሳንገባ አመለካከትህ እኛ ጋር አልሄድክም፣ ባሽሙር ይሳደባል የሚል ጽፈዋል። ሳምንት የገነባነውን ጁሙአ መጥቶ ያፈራርስብናል። እኔ ምን እንደሚገነቡ እንጃ። መስጊዷ የእንትናት እኮ ያርከበ ሱቅ የመሰለች ብረታ ብረት ናት። ያው ትልልቆቹ መስጊድ በረንዳ ብለው የሚሰራ ናት፣ የዛን ያህል ናት። ግን እነዛ እዛ አካባቢ ያሉ ሰዎች ወርቅ ሽጠን ነው እንዲህ ያህል ነው የመሰረት ነው፣ ባትመሰረቱ ይሻላል ብዬ ተናግሬያለሁ። እስከዚህ ድረስ ነገር አይመሰረትም። ኸይሩል ዐመል ጥሩ ስራ የሚባለው ሰውየው ሰርቶ ሲያበቃ የረሳው ነው ብለዋል ነብያችን አለይሂ ሰላቱ ወሰላም። አንተ ሰርቻለሁ እያልክ የምትወጋበት ነገር ምንም ዋጋ የለውም። ወላ ቱብጢሉ ሰደቃቲኩም ቢልመኒ ወልአዛ ሰደቀ አላሁ አልዓዚም። አላህ እንደዚህ ይላል፣ ነብያችንም ይናገራሉ። እኛ የምንናገረው ይናገራሉ እነሱ። ይሄ ነው የሚሸውደን። እኛ የምንናገረውን አንሻፈው ነው የሚናገሩት። እና ዋናው ነጥቤ ልመለስና በጣም እየተሰቃየሁ ነው ያለሁት። ስራን ትቶ ወይ አልሸኙኝ ከልሙዓለቃ እንደተንጠለጠለ ነገር ንፋስ እንደሚያወዛውዘው ነገር አድርገው ነው ቁጭ አደረጉ። እሁድ ለታ ጸሐፊውን ሳነጋግረው አሁን ሮሮ ስለበዛብን ፕሬዚዳንቱ ጋር መጥተን እናንተ መጥታችሁ አነጋግረን ስናበቃ መፍትሄ እናደርጋል አለኝ። ስልክ አያነሳም። 9 ወር እየደወልኩ ነው ያለሁት፣ አያነሳም። ስልክ ማንሳት እንኳን ምን ችግር አለ? አውፍ በሉኝ አለ። አውፍ በሉኝ፣ አውፍ በሉኝ። እኔ ቂም አልይዝም አልኩት። የሰው ቂም አሳላሳድርም እዚህ ጋር ግን አንዲት ነገር ስትገኝ ቀጭ ነው የማደርገው፣ አላልፍም። በዚህ ሁኔታ ነው ያለሁት።
እኔ መጨረሻ ማስተላለፍ የሚፈልገው ነገር ቢኖረኝ ሁለት መልእክት ነው የሚኖረኝ፣ ለሁለት አካል ነው። አንድ ለመንግስት ነው። እሱም ምንድነው? መንግስት እኛ እየተበደልን ነው። ታሪካዊ የሆነ እስልምና እየተቀየረ ነው። አሁን እኔ የተቀየርኩበት ከቦታ የተፈናቀልኩበት ምክንያት ታሪካዊ የሆነ እስልምናን ስለሚያራምድ ነው። ሌላ ነገር የለም፣ ያረኩት ነገር የለም። ሀብያ ስላልሆንኩኝ ስለሆነ ይህንን መንግስት አልፈቀደም፣ እንደዚህ አላለም። መንግስት አንዱ አንዱን ገፍቶ የራሱን ዓላማ ሊያራምድ አይደለም እነሱን እዛ ቦታ ላይ እንዲቀመጡ የተደረገው። ለሰላም ነው፣ ለአንድነት ነው። በአንድነት ስም እኛ እየተገፋን ነው። ታሪካዊ የሆነ እስልምና እየጠፋ ነው። ስለዚህ እኛ ከመንግስት ጋር ከመንግስት አብረን ሆነን በሰላምም በልማትም አብረን ስንሰራ የከረምን የቆየን ሰዎች እኛ ተገፍተን ወዴት ነው የምንሄደው? ህገ መንግስቱ የሰጠንን ሰላማዊ ልማታዊ እንዲሁም ማለት ነው ዜግነታችን መኖር መብታችን ተጠቅመን መኖር እየቻልን አይደለም፣ እየተገፋን ነው። ታሪካዊ የሆነ እስልምና እየጠፋ ነው። ይሄን ሊያደርግ ለዚህ ሊተባበር አይገባም። መንግስት ነው የሚያስረን፣ እነሱ አቤት ባሉት መሰረት መንግስት ነው ከዛ የሚያፈናቅለን እነሱ አቤት ባሉት እነሱ ባሳዩት መሰረት። ስለዚህ እነዚህ ሰዎች እያሳሳቱ ነው፣ መንግስትን እያሳሳቱ ስለሆነ መንግስት እባክህ ይስመን፣ ድምጻችን ይስመን ይስመንና እኛ ሃይማኖታችን ይዘን አመለካከታችን ይዘን ነፃነታችን ተጠቅመን እንድንኖር መንግስት ይፍቀድልን የሚል መልእክት ነው ለመንግስት ያለኝ። ሌላው ለህዝብ ነው። ህዝብ ደግሞ ታሪካዊ የሆነ አማና በጫንቃው ላይ አለ። ታሪካዊ የሆነውን እስልምና ማስቀጠል ነው ያለበት። መታለል የለበትም። በውሸት መታለል የለበትም። ታሪካዊ የሆነውን መሻይኾቻችን ለዚህ ያበቁንን ሃይማኖት ለአዲሱ ማስረከብ የለበትም። ለዚህ መታገል አለበት። ኢማሞቹን መተባበር አለበት፣ መጠበቅ አለበት። ዲኑን መስጂዱን መጠበቅ አለበት። ኢማሞችም ቢሆኑ መታለል የለባቸው። በእኔ ላይ የደረሰ ነገ በሌሎችም ላይ የሚደርስ ነገር ነው። ካለፈ በኋላ አንድ ነገር መጸጸት ምንም አይጠቅም። አሁን በእኔ መማር አለባቸው። ኢማሞችም ቢሆኑ 17 ዓመት ማለት ቀላል አይደለም። ከዛ በላይ ያገለገለ ኢማም አለ። ከዛም በታች ቢሆን 2 ዓመት ቢሆን ቀላል አይደለም። ስለዚህ ባዶ እጁን አውጥቶ መጣል እንዲሁም ማለት ነው ከነ ቤተሰብ ይኖራል ውስጡ ላይ ትንሽም ቢሆን የሚያገኝ ነገር ያ መቋረጡ ችግር ስቃይ ችግር በዚህ ኑሮ ውድነት ላይ ሌላ ስቃይ ነው ደምሮበት የሚመጣው። ስለዚህ ለዛ ችግር ብሎ ዝም ማለት የለበትም። ኢማምም ቢሆን ይሄ ነገር በሱ ላይ ነገ የሚደርስ መሆኑን ማወቅ አለበት። ህዝቡም ይሄን አውቆ ዲኑንና መስጂዱን መጠበቅ አለበት የሚል ለህዝቡና ለመንግስት ነው ይሄንን መልእክት የሚያስተላልፈው።
እኔ መጨረሻ የማስተላልፈው ነገር በአጠቃላይ በሚዲያ አሁን ሰሞኑን መካን አፍላቀን የሚባል ነገር በጠቅላላ ከእውነት የራቀ ነገር እንደሆነ መንግስትም እንዲያውቀው ሙስሊምም እንዲያውቀው ይሄ ነገር አደራ እላለሁ። ሁለተኛ ነገር የምለው ነገር አንድንን በሚል ስም አንድ የሆነ ሰው የት ጋር በእስልምና የት ጋር ነው ማን ነው ያጎደለው? ችግር ምን አለ? የጎደለ ነገር ምን አለ? ከኢማም ነው ከሙአዚን ነው ከጠበቃ ነው ብሎ ይባላል እንጂ አንተ መስጊድ አስረክብ፣ መስጊድ አስረክብ፣ ይሄ አስረክብ፣ ይሄ አስረክብ የሚባል አማርኛ እኔ ከእስልምና ከሱፊዬ መንገድ ውሸት አንድነት ነው እንጂ ውሸት አርማ ይሄ አንድነት የሚባል ነገር ያፍ አርማ ስለሆነ መንግስትም በዚህ እንዳይሸወድ ጥንቃቄ ወስዶ መብታችን እንዲያስከብረው ከሀጂ መሐመድ ሳኒ ጀምሮ ረህመቱላሂ አለይህ የተደነገገው መጅሊሳችን ተከብሮ የኖረ መጅሊስ በአሁን መንግስት ተደፍሮብናል። የተደፈረውን መንግስት ወይ እሱ ለአንድነት ብሎ ሊያደርገው ሊሆን ይችላል። ይሄን አጣርቶ ይሄ ግፋችን አጣርቶ መንግስት ደርሶበት ይሄ እንዲያስተካክልን ሜዳ እንዳንወድቅ ልጆቻችን አለ ደሞዙ አላህ ነው፣ ራዚቁ አላህ ነው። ዋናው ነገር ሰው አደራ አደራ የምለው ነገር እስልምናን በዚህ አይነት ተበክሎ በስም አንድነት በአፍ ማስታለል መንግስትም እንዳይታለል ሙስሊም ወንድሞቻችን እንዳይታለሉ ዲኑ እንዲጠበቅ አንድነት ቦታው እንዲመጣ መንግስት ተገን አድርጎ ፖሊስ ተገን አድርጎ የተበደለ ቦታ መንግስት ራሱ አውቆ ይሄን እንዲያስተካክለው አደራ እላለሁ። እኔ በኩል
ለአላህ ብላችሁ መንግስት ይህንን ስልጣን የሰጣችሁ፣ ይህንን ቦታ የሰጣችሁ ህዝቡን ልታረጋጉበት መስሎት፣ ቁም ነገር የምትሰሩ መስሎት እንጂ አሻጥር የምትሰሩ መስሎት አይደለም። አላህን ፍሩ። የፈጠራችሁን ጌታ ፈርታችሁ ስታበቁ ካልሆነላችሁ ለሚሆን አስረክቡት። አይሞትም። ኢማምነት ትቼ አልሞትኩም፣ አልታመምኩም። ከኢማምነት የበለጠ ስልጣን የለም። 3000 4000 ህዝብ መርቶ ማሰገድ ትቻለሁ። በእናንተ ምክንያት ህዝቡ እየፈለገኝ። ሌላው መንግስትም እባካችሁ የመንግስት አካሎች ሰላምና ጸጥታም፣ ሰላም ሚኒስቴር፣ የፖሊስ አካሎችም እንደዚሁ በወረዳም በአካባቢ ያላችሁ አጢኑት። ሐቁ የት ላይ ነው? ነጭ ውሸት እየተዋሸ ስለሆነ መርምሩት። እኛ የትም አንሄድም። በወያኔ ጊዜ እነሱ ሀገር ለቀው ሄደዋል። የታሰሩ ሲታሰሩ ሄደዋል። አሁን ጊዜ ሰብስቧቸው እንደዚህ አድርገዋል። እባካችሁ እንዴት ነው ነገሩ ብላችሁ ስታበቁ ሚዛን ሚዲያ ላይ ነው ያለነው። ሚዛን ይኑራችሁ። ህግ ሚዛን አለው። ንግግር ሚዛን አለው። አመራር ሚዛን አለው። ከሚዛን እያለፈ ስለሆነ በሚዛን አስተዳድሩን። ለመንግስትም ማስተላልፈው ይሄ ነው ያለኝ።